በአማራ፣ አፋርና ኦሮሚያ ክልሎች ያሉ መንገዶች በሀገሪቱ የገቢና የውጭ ንግድ እንቅስቃሴ የሚደረግባቸው ዋና ዋና ቦታዎች ናቸው። በመሆኑም በእነዚህ አካባቢዎች የከባድ መኪና አሽከርካሪዎች ቀንና ሌሊት ልዩ ልዩ ሸቀጣሸቀጦችንና እቃዎችን ያመላልሳሉ። ይሁንና ከቅርብ ጊዜያት ወዲህ በሀገሪቱ እየታየ ባለው የጸጥታ ችግር ምክንያት በአሽከርካሪዎች ሕይወትና ንብረት ላይ ጉዳት እየደረሰ ነው።
ከአዋሽ ጀምሮ እስከ ድሬዳዋ ድረስ ባለው አባሎቻችን እየተደበደቡ ነው። መኪኖቻቸው እየተሰበሩ ነው። Even መንገድ ተዘግቶ አታልፉም እስከ መባል ድረስ ተደርሷል። መኪናም ተገጭቶ ሚዛናዊ የሆነ ፍርድ አይፈረድም። በትራንስፖርት ሕግ መሰረት አይደለም እየተፈረደባቸው ያለ። ጥፋተኛ የሆነ አሽከርካሪ ገጭቶ መኪናውን የኛን መኪና ጥፋተኛ ሆኖ ካሳ የሚጠይቀው ከኛ ነው። አሁን ሀረርጌ አካባቢ ማለት ነው። ሌላው በዚህ በአፋር ክልል በተፈጠረ ችግር አለ። አባሎቻችን ሞተዋል። ማንም የት ደረሳችሁ ምን ሆናችሁ ያለን ሰው የለም። አስከሬናቸውን ወደ የቤተሰቦቻቸው የተላከው።
በሀረርጌ በኩል ከአዋሽ እስከ ደንገጎ ባለው በአይኔ በብረቴ ያየሁት ነው። ግንባሩን በሜጫ ሰንጥቀውት ሆስፒታል ገብቼ ሕክምና አድርጌ ጊዜዬን ሰውቼ አሽከርካሪዎችን ወደ ማይሆን አቅጣጫ ሲሄዱ ተረጋጉ በማለት ይሄ ለውጥ ይመጣል፣ ነገ ጧት ይቀየራል በማለት ይሄን መልሻለሁ። ከፊቴ ያለ መኪና ተመቶ በጥይት እኔ ራሴ የተረፍኩበት ነው። እኔ ነኝ እማኝ።
ጎንደር መንገድ ላይ አንድ ሾፌር ይታገታል። ከታገተ በኋላ የሚገርምሽ ነገር ለሾፌር አይደለም ለባለ ንብረት የሚከብድ ገንዘብ ነው የሚጠየቀው። ግማሽ ሚሊየን ብር ካላመጣችሁ ከዚህ ሰዓት እስከዚህ ሰዓት እንገላለን ይላሉ። በልመና አለቀ። ሰው ሰለቸን ጅቡቲ ውስጥ።
በአሽከርካሪዎች ላይ ከሚደርሰው የሕይወትና የንብረት መውደም ባለፈ በሚደርሱባቸው ቦታዎች ሁሉ የሚያጋጥሙ ችግሮች ያለ አግባብ በግለሰቦች እንደሚዳኙና ሌሎች እንግልቶች እንደሚደርሱባቸው ገልጸዋል።
በቀበሌ ነው የምንቀጣው፣ በቀበሌ ነው የምንታዘዘው። የኢትዮጵያ ሕግ እኛ ላይ አይሰራም። የራሳቸው የቀበሌ የግለሰቡ የአካባቢው ሰው ነው። ስም እየጠሩ በእኛ ክልል አትምጡ ይሉናል። እኛ መኪና እየነዳን እየሄድን ዙሪያውን ጋራ ላይ ሆነው የድንጋይ ናዳ ይወርድብናል።
እኛ እኮ ጀርባችን ባዶ ነው፣ ቤታችን ባዶ ነው። ተበትነው እነዛ አሽከርካሪዎች ሶስት አራት ሰው ሞቷል በዚህ ሳምንት ውስጥ። ማን ነው የሚያስታውሳቸው? ስለዚህ መንግስት ይድረስልን። የኢትዮጵያ ሕዝብ ይህን ይሁን ተመልከቱን ነው። ሴክተሩን እንደ አመራርነት ተቀምጠን ተንከባክበናል። አሁን መንግስት ይረከበን። በዛ ከአቅማችን በላይ ሆነዋል። እኛም እንደ አመራር ብዙ ነገሮች አድርገናል።
እኛ የእያንዳንዱ ኢትዮጵያዊ እያንዳንዱን ትውልድ ከየትም አምጥተን በረሃ በልቶን አምጥተን የምናጎርስ ሰዎች እንጂ የፖለቲካ ሰዎች አይደለንም። ከምንም ውስጥ የለንም። እንደ አገር የሚያስብ ማንኛውም ዜጋ ሾፌርን መንካት የለበትም። እቺ ሀገር ወደድንም ጠላንም አንድ ኮሪደር ነው ያለው። እስከ 30 የሆነ መብቴ ካልተገኘ ይሄ ኮሪደር ለአንድ ቀን ተዘጋ ማለት የኢትዮጵያ ጉርስ ተዘጋ ማለት ነው። አማራጭ የለንም። ያው መደባበቅ አይቻልም። ያለን መስመር አንድ መስመር ነው። ይሄ መስመር ግን አባት የለውም።
24 ሰዓት እየሰራን ነው፣ እየደከምን ነው፣ እየቆሰልን ነው። ለዚህ አሽከርካሪ መንግስት እኛ ደሞዝ አይደለም የጠየቅነው፣ በአሁኑ ሰዓት አበል አይደለም የጠየቅነው፣ ወይ መኖሪያ ቤት ይሰጠን አይደለም ያለው፣ ጥላ ከለላ ይሁነን ነው።
ፌዴራል ፖሊስ የሚሆን መከላከያ የሚሆን የአካባቢ ፖሊሶች የሚሆኑ ከኛ ጎን መቆም አለባቸው። ጥሪያችንን በአስቸኳይ መስማት አለባቸው።
ጉዳዩን እንደሚያውቀው የገለጸው የፌዴራል ፖሊስ ኮሚሽን በቀጣይ ችግሩን ከሚመለከታቸው አካላት ጋር በቅንጅት በመስራት ለመቆጣጠር እየሰራሁ ነው ብሏል።
እኛም መረጃውን አለን። የኛ ፌዴራል ፖሊስ ሰራዊትም እዛ አካባቢ አለ። እዛ አካባቢም እየተንቀሳቀሰ እየሰራ ነው ያለው። የተባለውም ነገር ችግሩም አለ። የፖለቲካ ዓላማም ከሆነ ይሄ ክስረት ነው፣ የከሰረ የፖለቲካ ዓላማ ነው። ይህንን የሚያንቀሳቅሱም ካለ ስለዚህ ይሄ ማንኛውም አካል በዚህ ውስጥ ይህን ድርጊት እጁ ያለበት ቢያርፍ ነው የሚሻለው። ይሄንን እያል ልክ ይሄንን መረጃው ከደረሰን እኔ በቅርብ ጊዜ እነዚህ የትም አያመልጡም። በሰማይ ላይም በመሬት ላይም የት የሚገቡበት ቦታ የለም። ከህዝብ የሚሰወሩበትን መንገድ የለም። ህዝብና ፖሊስና የጸጥታ አካሉ ከተቀናጀ እንደሚያዙ ነው የምንተማመነው፣ የምንጠባበቀውም ይሄ ነው።